ቤተሰቡን፣ እቤቱን፣ እራሱን ሲያስከብር ነው። ያንተ ወንድነት መለኪያ ደግሞ ሴት መቀየር ነው። ገባ? ወንድ የሆንክ ከመሰለ ተሳስተሃል። ምናልባት ብዙ ሰዎች ጀግና ሊሉክ ይችላሉ። እነሱን ስለምትመስልና የእነሱን ሀሳብ influence ስለምታደርግላቸው ነው ጀግና የሚሉክ። ያ ግን የጀግንነት መገለጫ እንዳይመስልክ። ያ የጀግንነት መገለጫ ሳይሆን ልክስክስነት ነው።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ የጀግና ምን እንደሆነ እንግዲህ በሩታዬ ስም ሰምታችሁታል ብዬ ተስፋ አረጋለሁ፣ መግቢያ ላይ ማለት ነው። እና በዚሁ አጋጣሚ አንድ መልእክት ደርሶኝ ነው የመጣሁት ማለት ነው። ዛሬ ምንድን ነው መልእክቱ? ብዙዋችሁ ትላንትናም comment ላይም አይቼው ነበረ። ነገር ግን ቪዲዮ ስሪበት ስለተባልኩ እኔ ደግሞ ያንን ነገር ቪዲዮ መስራት አልፈለኩበትም። ሰውንም መለማመጥ ደግሞ ልማዴም አይደለም ማለት ነው። እኔ የምታቆኝ ታቆኛላችሁ። ከበፊትም ጀምሬ ንጹህ ነገር ነው የምሰራው። አሁንም ደግሞ ንጹህ ነገር ነው የምሰራው ማለት ነው። More ደግሞ ከሩታዬ ጎን መሆን እፈልጋለሁ። ምክንያቱም ሴት ልጅ ናትና ይህንን ነገር ስራ እንደሆነ ሁላችሁም ጠንቅቃችሁ ታውቁታላችሁ ማለት ነው። ግን ስራም እንደሆነ እያለ እኔ የምጠይቀው እኔ የምናገረው ሁሌ ነገር ቢኖር አብርሽና ሩታ አንድ ላይ እስከሆኑ ድረስ ሩታ አትሰደብ ነው፣ ሌላ ነገር አይደለም። እና የሚመልስላት comment ጻፉ ነው ማለት ነው። በዚሁ አጋጣሚ ያው ሩታን ልትሰድቡ ስትጽፉ በብር እንደሆነ ጠንቅቃችሁ እወቁ ማለት ነው። እና መልእክቱ ምንድን ነው መሰላችሁ? እና ሩታ እንዳትሰደብ፣ ሩታ ደግሞ ሌላ አመለካከት ነው የሚሰጣት ህዝቡ ከሌላ ሰው እንዳረገዘች ነው የሚያዩት። More እንኳን ልጁ እስከሚያስመር ከወለደች በኋላ፣ አው ከወለደች በኋላ ልጁ መመርመር አለበት እየተባለ ነው። ስለዚህ ሩታን ተለማምጣችሁ ወይም ደግሞ አብርሽን ጥሩ ቪዲዮ እየሰራችሁ እንደዛ አድርጓት። እኔ ሞታታለሁ እንጂ መቼም አልለማመጥም። ምክንያቱም ሩታ እንደዚህ ነገር አይደለችማ። ሩታ life ዋን ከመጀመሪያ ጀምራችሁ እስከ መጨረሻ ታውቁታላችሁ። የመጀመሪያም ፍቅረኛዋ አብርሽ ነው፣ የመጨረሻም ባሏ ደግሞ አብርሽ ነው ማለት ነው። እና ከአብርሽ ሌላ ህይወት እንደሌላት አብርሽም ጠንቅቆ ያውቃል። ከዚህ በፊት የሆነ ሀይሚና ኤፍሬም prank ባረጓት ሰዓት ሂዳችሁ ማየት ትችላላችሁ። የሆነ ልጅ የአብርሽ ፍቅረኛ ነው የሩታ ፍቅረኛ ነኝ ብሎ የመጣ ልጅ ማለት ነው። ስለዚህ በሳቱ አብርሽ ምንድን ነው ያለው? ፍቅረኛ እንደሌላት ምንም አይነት ከወንድ ጋር ግንኙነት እንደሌላት ጠይቂያት ነው የገባውበት ብሎታል ማለት ነው። እንግዲህ ያንን ደግሞ ከፈለጋችሁ ቆርጬ ያመጣላችኋለሁ ማለት ነው። እኔ እህታችሁ ሌላ ለምንም ነገር አልበገርም ማለት ነው። እኔ ብበገር YouTube ላይ 2 ደቂቃ 1 ደቂቃ ማንም YouTube ላይ የሚጭን የለም። የሰው ቪዲዮ በጣም ከባድ ነው ማለት ነው፣ መጫን አትችሉም። ነገር ግን እኔ ለጥቅም አይደለም ለእውነተኛ ነገር ነው የምቆመው ማለት ነው። ከነ መረጃ 2 ደቂቃ 3 ደቂቃ እየጫንኩ ነው ቪዲዮ ምሰራላችሁ ማለት ነው። ስለዚህ ምን አለ መሰላችሁ፣ እኔ ዛሬ ሩታ ማንኛውም ስራ ፈች ማለት ስራ የሌለው በቃ የላየው ነገር የሚያወራ የሚመሰክር በአይኔን አይቻለው የሚል ሰው መቶ ሩታ ከሌላ ሰው ነው ያረገዘችው ወይም ደግሞ ልጁ ይመርመር ቢባል ሩታን እንዳይሰድቧት አልለማመጣትም። እሞታታለሁ እንጂ አንገቴ በቢላዋ ይቆረጣል እንጂ አልለማመጥም። ምክንያቱም ሩታን አልጠረጠራትማ። እንደዚህ የምትሉ ሰዎች ሩታን ወዳችኋት አይደለም፣ ሩታን እየጠረጠራችኋት ነው ማለት ነው። ሲቀጥል በእሷ ስም ተነግዶ ተረግጣ ብዙ ነገር ተብላ አሁን ብዙ ነገር ያላት ለሴት ልጅ የማይገባ ስድብ ተሰድባ ዛሬ እኔ ቪዲዮ ልሰራ አልሰራም። እውነቴ ነው የምላችሁ፣ ሞቼ ነው ተቀብሬ ነው እኔ ለሩታ ተለማምጬ ቪዲዮ ምሰራው ማለት ነው። ለምን? ሩታ እኮ ጀግና ናት። ሩታ እኮ ነብር ናት ማለት ነው። ስለዚህ ማንንም መለማመጥ አትችልም። አንዳንድ ለተሳዳቢዎች ማለት ለእናንተ ቦታ ቢኖራት ሩታ ታውቃላችሁ፣ እናንተ ባላችሁ ስትሰድባት አንድ ሁለት ስድብ ብታይ ትመለስ ነበረ፣ ወይኔ ሰደቡኝ ብላ። ነገር ግን ቦታ የላትማ። ሩታ እኮ ከዚህ በፊት ተናግራለች። እኔ ለወሬ ላሉባልታ ምንም አይነት ነገር ወሬ የለኝ ቦታ የለኝም፣ ነገር ግን ላላማዬ ነው ብላለች ማለት ነው። እና ስለዚህ ላላማዋ ስለሆነ እናንተ ለእነሱ ምን ብዬ ነው እኔ ቪዲዮ ምሰራ ማለት ነው? አረ እያመረራቸው ይወጡት እንጂ መቼም አልሰራላቸውም ማለት ነው። እነሱ ነው እንጂ የሚያፍሩት። እኔ ነገም ዛሬም ከሩታ እህቶች ጋር ከእውነተኛ ከሚቆሙ እህቶቼ ጋር ሁሌም ወደፊት ነን። እና ባል ማለት እንዳለችው ሩታ ማለት ይሄንን ነው፣ ደግሜ መጥቀስ አልፈልግም ማለት ነው። እና ባል ሲከብር፣ ሚስቱ ሲያከብር፣ ራሱ ሲከበር፣ ለሚወዱት ሰው ክብር ሲሰጥ ነው ያነው ጀግና። ጀግና ማለት እናንተ ምን እንደሆነ አታውቁትም። ብቻ ሶስት ፊደልዋ ነው የምታውቋት ማለት ነው። ነገር ግን በሶስቱ ፊደልዋ ውስጥ በጣም ትልቅ ትርጉም አለው ማለት ነው። ስለዚህ ጀግና የሚባለውን አታውቁም ማለት ነው። ሩታዬ ማለት በጣም ድንቅ ልጅ ናት።
ከምሬ ነው ሙላችሁ። ሩታ ማለት ከአነጋገሯ ትረዳላችሁ ማለት ነው። ከትላንትና ወዳ ባለችው በተሰራ ቪዲዮ ምን አለች መሰለኝ? የሰው ሰው ለእኔ ክፉ ነገር ቢመኝ እኔ ደግሞ በክፉ መመለስ አልፈልግም ብላለች ማለት ነው። ሩታ ማለት አንደበቷ ራሱ ይጣፍጣል፣ አነጋገሯ ራሱ ይጣፍጣል ማለት ነው። እና ትክክለኛውም ህይወታቸው አይደለም የአብርሽና የሩታ ነገር ግን ስራ ነው ስትባሉ ማይገባችሁ፣ ይሄንን አትሳደቡ፣ ባልና ሚስቶች ናቸው አብረው ነው ውለው የሚያድሩ ስትባሉ ማሰሙት እውነት በግ ትላላችሁ እንጂ እውነቴ ነው ከእናንተ ደግሞ በግ ይሻላል። ከምሬ ነው የምላችሁ። ምክንያቱም በግ እንኳን የሆነ ማታ ሲመሽ ቤቱን ሊገባ የሆነ ነገር ሲባል እንኳን ቦታው ስነ ስርዓቱን ያውቃል። የሚቆምበትና የሚወላበት የመሸና የነጋ ያውቃል ማለት ነው። እናንተ ግን ምንም አይገባችሁ፣ ደደብ አላችሁ። በተለይ የአብርሽ ደጋፊ ነኝ የምትሉ ማለት ነው። አስመሳይ እያስመሰላችሁ ደግሞ ልጁን ገደል ውስጥ የምትከቱት ማለት ነው። እናንተ እኮ ለአብርሽ ጀግና ነው የምትሉት ጀግና ማለት ስንት ወንድ አለ? እውነት እኔ አብርሽና አይደለም ምነካው እናንተ ማለት ነው። እስቲ ብሬክስ ሀበሻዊን ተመልከቱት ማለት ነው። ከዚህ በፊት ለሚስቱ ምናክል እንደሆነ ማለት ነው። ለስደት እህቶቹ ምናክል እንደሚለፋ፣ ለሀገሩ ምናክል እንደሚለፋ ማለት ነው። ጀግና ማለት ያ ነው። ነገር ግን እናንተ ሁሌም አንድ አይነት ውሸት ሲመጣላችሁ፣ ሁሌም አንድ አይነት ድራማ ሲመጣላችሁ፣ ሁሌም ደግሞ በአብርሽና በሩታ ህይወት ትክክለኛ የሚያስታርቅ ሰው ራሱ አይገባም። ለነዛ ለጩጪዎች ደግሞ ጀግና ናችሁ እያላችሁ ፈቶ ማቀናበር መዘቅዘቅ አይደብራችሁም እንዴ? ይሄ ነው ጀግንነት? ወይኔ እውነት በጣም ታሳዝናላችሁ። በጣም ታውቃላችሁ። እኔ እናንተን ምን እንደምመኛችሁ አይጥና ድመት እንዴት ነው የሚሮጠው? ወላሂ ነው ሙላችሁ። Just እንደዛ ነው ማስባችሁ ማለት ነው። ግን በጣም ይቅርታ ሁላችሁንም አይደለም። ለምን ብትሉ አይጧ ድመቷን ስታያት ማለት ነው እንዴት ነው የምትሮጠው? እንደዛ በቃ የሆነ የፍራቻ ልብ ይዛችሁ ማለት ነው። ሁሌም ፍራቻ ልብ አትያዙ። በቃ እናንተ ጎበዝ ከሆናችሁ ለእውነተኛ ነገር ቁሙ። አብርሽና ሩታ የሚያስታርቅ ነገር ስሩ። እዚህ ጋር እኔ እንጃ። እና በዚሁ አጋጣሚ አንድ ግራ የገባኝ ነገር አለ ቤተሰብ፣ እውነት እንደው መግቢያ ላይ ነበረ ጠይቃለሁ ያልኩት ማለት ነው። የሆነ ኬክ እየተዘዋወረ ነው የሆነ በውስጥም ደርሶኛል። ሌላ ምንድነው ስባል እኔ ራሱ ማቀው ጉዳይ የለኝም ብያለሁ። እና የኬኩ ትርጉም ካወቃችሁ ባካችሁ ከብሬ ነው ብለችው ለምንድን ነው የተሰራው? ኧረ ቤተሰብ ወላሂ ይሄ ነገር በጣም ገርሞኝ ነበር ማለት ነው። እንግዲህ በጥፊ የመታሽኝን አልረሳሁትም የሚል ኬክ እየተዘዋወረ ነው። አንዷ ወላሂ ነው ብላችሁ ኧረ ሌላ ምንድን ነው ይሄ ነገር ብላ ስጠይቀኝ እኔ አላውቅም ወላሂ ነው ያልኳት። እና በዚሁ አጋጣሚ እውነት የኬኩን ትርጉም ካወቃችሁ ማለት ነው ንገሩኝ ማለት ነው። እኔ በጣም ነው የሳቅንበት እኔና አንድ ጓደኛዬ ማለት ነው። እና ነገር ያልሆነ ነገር የሚያባክኑ ልጆች ራሳቸው ጊዜያቸው የሚጥሉ ልጆች እውነት የአብርሽ ደጋፊዎች አየሁኝ ማለት ነው። እና ትክክል ነው የተባሉ ነገር አይደለም የሚብሉ ነገር ዝም ብለው የሚሮጡ ሰዎች እውነት ሰው የራሱን ህይወት አይኖርም እንዴ? እናንተ እኮ የመጣችሁ አብርሽን አይደለም። እና አንድ ነገር ልንገራችሁና ከዚህ በፊት አብርሽ ሩታ ሳትመጣ በፊት ሁላችንም እናውቀዋለን። ዞር ብላችሁ የማታዩታላችሁ ማለት ነው። አሁን ግን ሩታ ከመጣች በኋላ ነው አብርሽንም መተዋወቅ የጀመራችሁ። አይ እንግዲህ ቤተሰብ በጣም ይቅርታ፣ ወላሂ በጣም ይቅርታ ማለት ነው። እውነት ነገረ ስራቸው እያሳቀኝ እኮ ነው። ታዲያ ምን ላድርግ ማለት ነው። እውነቴን ነው የምላችሁ እና ይህንን ቪዲዮ ልሰራ አልነበረም፣ ምክንያቱም እያሳቀኝ ስለሆነ ሳቄን መቆጣጠር ስላልቻልኩኝ ነው ማለት ነው። እና እኔ አላቅም በምን አይነት ሁኔታ እንደሚረዱ ማለት ነው። እውነት ለቤተሰባቸው ራሱ ያስባሉ ብላችኋል። ወላሂ ከእንቅልፋቸው ሲነሱ ራሱ ማለት እኔ ማስበው አብርሽ ጀግና፣ አብርሽ የበላይ፣ አብርሽ የኔ አንበሳ ሲሉ ነው መሰለኝ የሚያድሩት። አይ እናንተ ጉድስ!